በኢትዮጵያ ዘመናዊ የባንክ አሰራር ከተጀመረ አንድ ምዕተ ዓመት ተሻግሯል። የኢትዮጵያ ንግድ ባንክ ላለፉት 80 ዓመታት ለሀገሪቷ ታማኝ የፋይናንስ አጋር ሆኖ የባንኩ ሕንፃዎችም ከባንኩ ደንበኞች አገልግሎት እርካታና የባንኩ የቴክኖሎጂ ቅርበትን እያዋጁ ለዘመናት ዘልቀዋል። ለአብነት ያህል ለዓመታት የባንኩ ዋና መስሪያ ቤት ሆኖ የቆየውና ለገሃር አካባቢ የሚገኘው ክቡ ሕንፃ ተብሎ የሚታወቀው ሕንፃ ለሀገሪቷ የኪነ ሕንፃ ዘርፍ እድገት የማይተካ ሚና የተጫወተ ነው። ባንኩ በአዲስ አበባና በተለያዩ የክልል ከተሞች የባንኩን አገልግሎት የሚያቀላጥፉና ለከተሞች ውበት የሚሆኑ በቁጥር በርካታ ሕንፃዎችም የተገነቡና በግንባታ ሂደት ላይ ያሉ ሲሆን፣ የባንኩ ሕንፃዎችም ባንኩ የደረሰበትን የፋይናንስ አቅምና የቴክኖሎጂ ደረጃን ከማሳየት በተጨማሪ ለሀገሪቷ ከተሞች ገጽታ ያላቸው ሚና የጎላ ነው። የኢትዮጵያ ንግድ ባንክ 80ኛ ዓመት የምስረታ በዓልን በማስመልከት የካቲት 2014 ያስመረቀው አዲሱ የዋና መስሪያ ቤት ህንፃ በአፍሪካ ሰማይ ጠቀስ ህንፃዎች ተርታ የተሰለፈ በምስራቅ አፍሪካ የመጀመሪያው ረዥሙ ህንፃ ነው። ይህ ግዙፍ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ አዲስ አበባ ያላትን የዲፕሎማሲያዊ ደረጃ የሚያሳይ ሲሆን የባንኩ አጠቃላይ ግንባታ 6 ዓመታትን የፈጀ ነው። ከ164 ሺህ በላይ ካሬ ሜትር በሆነ መሬት ላይ ያረፈው ይህ ግዙፍ ህንፃ በዘመናዊነቱም ሆነ በትልቅነቱ በኢትዮጵያ የመጀመሪያው ሰማይ ጠቀስ ህንፃና የሀገሪቷን የኪነ ህንፃ ዘርፍ ያሻገረ ነው። የአፍሪካን የአልማዝ ቅርጽ የያዘው ሰማይ ጠቀሱ ህንፃ በተለያዩ የኪነ ጥበብ ውጤቶች የተዋበ ነው። ይህ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ በሶስት ተያያዥ ህንፃዎች የተከፋፈለ ሲሆን የመጀመሪያና ረጅሙ የህንፃ ክፍል 209 ሜትር ከ15 ሴንቲሜትር ርዝመት ያለውና 53 ወለሎችን የያዘ ነው። ይህ ሰማይ ጠቀስ የህንፃው አካል ከምድር በታች አራት ወለሎችን፣ 48 ከምድር በላይ ወለሎችና አንድ የምድር ወለልን ጨምሮ በአጠቃላይ በ53 ወለሎች የተደራጀ ነው። በግንባታው ሂደትም 200 ሺህ ኪዩቢክ ሜትር አርማታ፣ 30 ሺህ ቶን የአርማታ ብረት፣ 80 ሺህ ስኩዌር ሜትር መስታወት በጥቅም ላይ አውሏል። የሶስቱም የህንፃ ምድረ ግቢ ለሁሉም የህብረተሰብ ክፍል ክፍት ሆነው በቀላሉ የሚታይ ማረፊያ የተሰናዳላቸው እንዲሁም በልዩ ልዩ ሀገር በቀል እጽዋት፣ ፋውንቴንና የቅርጻ ቅርጽ ስራዎች ያሸበረቁ ናቸው። የረጅሙ ታወር የመጨረሻ ወለል ለህዝብ ክፍት የተደረገ ሲሆን አዲስ አበባንና አካባቢዋን ለመመልከት የሚያስችል ሆኖ በውስጡ ዘመናዊ ሬስቶራንትንም ያካተተ ነው። ይህ ረጅሙ ታወር ከ4000 በላይ የባንኩ ዋና መስሪያ ቤት ሰራተኞችን አጠቃሎ የሚይዝ ነው። ከወለል በታች ያሉት አራቱ የህንፃ ወለሎች ዘመናዊ ቴክኖሎጂ የተገጠመላቸውና ከ1500 በላይ ተሽከርካሪዎችን በአንድ ጊዜ ማቆም የሚያስችል parking ነው። ዘመናዊ የመኪና ማቆሚያዎቹ በ mechanical የካርድ ቴክኖሎጂ የተደራጁ በመሆናቸው ከሰው ንክኪ ውጪ በራሱ መኪኖችን በተዘጋጀው ስፍራ ማቆም የሚያስችልና በጥቂት ቦታ ብዙ መኪኖችን ማቆም የሚያስችል ነው። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ሌላኛው የህንፃ ታወር የስብሰባ ማዕከል ሲሆን 43.9 ሜትር ይረዝማል። ይህ የህንፃ ታወር እንደ ሌሎቹ ሁለቱ ህንፃዎች የራሱ የሆነ የማረፊያ ስፍራዎች፣ መግቢያና የራሱ የሆነ ቅጥር ግቢ አሉት። ሶስተኛው የህንፃው ታወር የንግድ ማዕከል ሲሆን ለተለያዩ የንግድ ስራዎች፣ የመዝናኛ ስፍራዎች ያሟላ ነው። ይህ የህንፃው ታወር 42.9 ሜትር ርዝመት ያለው ሲሆን እንደ ሌሎቹ ታወሮች የራሱ የሆነ መግቢያና መውጫ አለው። አጠቃላይ የግንባታ ጊዜው 6 ዓመታትን የወሰደውና የካቲት 2014 በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራ የጀመረው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ 303.5 ሚሊዮን ዶላር ወጪ ተደርጎበታል። ይህ ዘመናዊ ኪነ ህንፃ ለአዲስ አበባ ከተማ የዘመናዊነት ገጽታ የማይፋቅ አሻራ ያሳረፈ ነው። የሰፊው የኢትዮጵያ ሕዝብ ንብረት የሆነውና ከ1.1 ትሪሊዮን ብር በላይ ባለቤት የሆነ የኢትዮጵያ ንግድ ባንክ የሀገራችን የፋይናንስ ዋርካ ነው። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሰማይ ጠቀስ ህንፃ የ LEED ሰርተፍኬት ያገኘ ሲሆን LEED ሰርተፍኬት በዓለም አቀፍ ደረጃ እውቅና ያለው የአረንጓዴ ግንባታ ስርዓት ሲሆን United States Green Building Council ተብሎ በሚታወቀው ተቋም የሚሰጥ ነው። በአሁኑ ጊዜ LEED የምስክር ወረቀት ብቃቱ የተረጋገጠና ሰፊ ተቀባይነት ያለው የምዘና ደረጃ ነው። በአጠቃላይ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሰማይ ጠቀስ ህንፃ ግንባታው ተጀምሮ እስኪጠናቀቅ ድረስ የግንባታ ሂደቱ በርካታ ተሞክሮዎችንና እውቀትን ያስገኘ ሲሆን ጠቃሚ የቴክኖሎጂ ሽግግርም የተደረገበት ነው። አዲስ አበባ ከተማን የላቀ ውበት፣ ተጨማሪ መልካም ገጽታን ያጎናጸፈው ይህ ግዙፉ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ባንኩንም ሆነ ሀገሪቷን በአፍሪካ በቀዳሚነት የሚያስነሳ የሀገሪቷ እሴት ነው።